እውነት ሀይሚ ያለችበት ሁኔታ በጣም ነው የሚያሳዝነው። በጣም ከባድ ሁኔታ ላይ ናት። የእውነት እኔ ምን እንደምላችሁ አላቅም፣ ግን ሀይሚዬ እባክሽ እባክሽ እንደዚህ አትሁኚ። የእውነት ራስሽን ልታረጋጊ ይገባል። እንዴት እንደዚህ በዚህ ልክ ለምን ራስሽን ትጎጃለሽ? ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ እኔ ግን ይሄን አልነበረም የጠበቅኩት፣ ይሄን አልነበረም። በቃ መልካም ነገር ጥሩ ነገር ነበር የጠበቅኩት። በቃ ዛሬ ሀይሚዬ ወጥታ ለብሩኬ መልእክት ታስተላልፋለች ወይም ደግሞ ያለችበትን ሁኔታ መልካም እንደሆነ ትነግረናለች፣ ነገሮች እንደሚፈቱ ትነግረናለች ብዬ ነበር ያሰብኩት። ግን ጭራሽ ባስ ብላ ተኝታ፣ ኧረ በጣም ነው የሚያመው እና እውነት ለመናገር እንደ ሁል ጊዜ በየቀኑ ወቀሳ በጣም ነው የሚደብረው። ዛሬ እኔ ብሩኬን ልወቅሰው አልፈልግም፣ ግን ልጨቃጨቀውም አልፈልግም። ግን ደግሞ ልነግረው የምፈልገው ነገር አለኝ። ብሩኬ እውነት ሀይሚ እንደዚህ ስትሆን አስችሎህ ከሆነ እንግዲህ እኔ እንጃ አላቅም። እኔ ለማመንም ትንሽ ይከብደኛል። ምክንያቱም እኔ ለሀይሚ ያለህ ነገር ይሄ ነው ብዬ አላስብም። ግን አላቅም ማለት ይህንን ነገር አይተህ ማለት አሁን ትላንትና ዛሬ ለምን አልመጣህም ምናምን አልልህም። ምክንያቱም በአንድ ቀን የሚሆን ነገር የለም። በዛ ላይ ሄድክበት አላማ አለ። አላማህን አሳክተህ መምጣት ትችላለህ። ግን በተቻለ አቅም ነገሮች ሳይበለሻሹ ወደ ሌላ ሳይቀየሩ፣ ምክንያቱም እንደምታውቋት ሀይሚም ደረቅ ናት፣ ፕራንኳም ደረቅ ነው። እሷም ደግሞ አጉል ውሳኔ ከመወሰን ወደ ኋላ አትልም። ስለዚህ ነገሩን ለማስተካከል ወይ ሀይሚን መውሰድ አለብህ ወይ ደግሞ አንተ ራስህ መምጣት አለብህ ግዴታ። ሀይሚዬ ደግሞ አንቺ ጀግና ሴት ነሽ። አንቺ ጠንካራ ሴት ነሽ። አንቺ ጎበዝ ሴት ነሽ። እንዴት እንደዚህ ልትሆኚ ትችያለሽ? እንዴት በዚህ ልክ ራስሽን ትጎጃለሽ? እንዴት? በፍጹም መሆን የሌለበት ነገር ነው እያረግሽ ያለሽው አሁን ላይ። እውነት እኔ እኮ የሚገርመኝ ነገር ማለት ነው አንዳንድ ጊዜ ለምንድን ነው የምናወራውን የማንኖረው? እናንተ ለእኛ ብዙ ነገር እያስተማራችሁ ነው። እናንተ ብዙ መስዋዕትነት ለእኛ እየከፈላችሁ ብዙ አላቅም ብቻ እኔ ሀይሚዬን ሳልረዳት ቀርቼ አይደለም። በጣም ብዙ ነገሯን ተረድቻታለሁ። አሁን ያለችበትን ሁኔታ ነገሮች ባልጠበቀችው መንገድ እየሄዱ ስለሆነ እሷ ግን ለማድረግ የፈለገችው ሌላ ነበረ። ግን አላቅም እንዴት እንዴት ሆነው እንደዚህ እንደሆኑ ነገሮች ግራ ያጋባሉና እሷ ያልጠበቀችው ነገር ነው እየሆነ ያለው። ቀን እንግዲህ ነግሬያቸዋለሁ ጫፍ ጫፉን ማን እንዳቀነባበረው ማን እዚህ እንዳደረሰው ብሩኬን በምን አታለው እንደወሰዱት ብቻ ብዙ ነገር አውርቻለሁ ከአሁን በፊትም፣ አሁን መድገም አልፈልግም። ግን አንድና አንድ የሀይሚ ነገር አሁን ላይ ያሳስበኛል። ይሄ ነገር ደግሞ እንደዚህ እየሆነች ብሩኬ አይተህ ዝም ልትል አይገባም። ነገሮችን ልታስተካክል ይገባል። ቢያንስ እንኳን አንተም እኮ ተጎድተሃል። ቢያንስ ሀይሚ ላይ አልፈልግም ከህይወት ይወጣልኝ ብትልህም ልታምናት አይገባም። እንደምትወድህ ታውቃለህ። ሀይሚን በሙሉ ልብህ ልታምናት አምናታለሁ። ብዙ ጊዜ እኔ ስታወራ የምሰማ ሀይሚን እንደምታምናት ነው። በቃ አምናታለሁ አምናታለሁ ነው ስትል የነበረው። ስለዚህ እንደምታምናት ደግሞ በተግባር ልታሳየን ይገባል እና በተቻለ አቅም ነገሩን አጠር አድርገው አንተም አሁን ወይ ሀይሚ ካልሄደች ወይ ብሩኬ ካልመጣ ነገሮች እየከፉ ነው የሚሄዱት። በመካከል ክፍተት ይፈጠራል እና ሀይሚዬ ደግሞ እንደዚህ መሆን የለብሽም። አንቺም እኮ ጥፋት አጥፍተሻል። አንቺም ጥፋትን እንደማጥፋትሽ መጠን በትዕግስት መጠበቅ አለብሽ ብሩኬን። አንድ ጊዜ ሄዷል። ስለዚህ ተረጋጊ። ብዙ የምትሰሚው ነገር አለ፣ ብዙ የሚወራ ነገር አለ፣ ብዙ የሚባል ነገር አለ። እነዛ እነዛ ሊያሳምሙሽ ይችላሉ። እነዛ እነዛ ሊጎዱሽ ይችላሉ። ግን የሰው ወሬ ደግሞ መስማት የለብሽም።
የፈለገ ነገር ቢወራ አንቺ ራስሽ ሄደሽ ነገሮችን በቃ ማስተካከል መቻል አለብሽ። ሄደሽም ሆነ እሱም ሆነ ሲመጣ ያለውን ነገር ሴት ብልጥ ናት፣ ሴት ብልሃተኛ ናት። የጀመርሽውም አንቺ ስለሆንሽ ጥፋተኛም አንቺ ስለሆንሽ ይህንን ነገር ያው አንቺ ጥፋት አጠፋለሁ ብለሽ አይደለም የጀመርሽው፣ ግን ሰው አሁን አንቺ ላይ ነው ጥፋተኛ ያደረገው። ጥፋት ሙሉ ለሙሉ ጥፋት አንቺ ጋር ነው ብሎ ሰው አምኗል። ስለዚህ አንቺ ደግሞ ይህን ነገር አስተካክለሽ ጀግና ሆነሽ ጠንካራ ሆነሽ ማሳየት እንዴ! ለምን ለጠላት ደግሞ ክፍተት መስጠት ነው? ሀይሚ ጀግነሽ ማሳየት ነው እንጂ እንዴ ጎብዘሽ ማሳየት ነው እንጂ ለጠላትማ እንደዛ አትልፈስፈሺ። አንቺ እንደዚህ ስትሆኝ ብዙ የሚደሰት ሰው አለ። በፍጹም እንደዚህ ልትሆኝ አይገባም። በጭራሽ ልትልፈሰፈሽላቸው አይገባም። እጅ ልትሰጪ አይገባም። ጀግና፣ ጠንካራ፣ ጎበዝ ልትሆኝ ይገባል። እንዴ የምን ጭራሽ አልጋ ላይ የምን መታመም ምናምን ነገር እስከዚህማ ራስሽን እንዳትጎጂ እና ብሩኬ ደግሞ እባክህ ተረዳትና ፈጠን ብለህና ወይ ደግሞ ሀይሚ ወደዛ የምትሄድበትን መንገድ አስተካከል። ሌላ ደግሞ ወደ ማሂ ነው የሚሄደው። እንግዲህ ሀይሚዬ የቅርብ ጓደኛ ያለቻት ማሂ ናት። የእውነት ማሂዬ ካጠገቧ ስለሆንሽ በጣም እናመሰግናለን የኔ እህት። እውነት አንቺን ስለሰጣት ሀይሚን እግዚአብሔርን እናመሰግነዋለን። መልካም ጓደኛ ነሽ፣ አይቻሻለሁ። በቀደምም ቢሆን ሀሰንን ለምን ተናገርካት ብለሽ ሴት በመሆንሽ ብቻ ሴት ልጅ ስትመታ ስላንገበገበሽ ተናግረሸዋል እና ይህም ትልቅ ነገር ነው። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። አሁንም ቢሆን ሀይሚ አንቺ ነሽ እዛ አጠገቧ ያለሽው። ቢያንስ ሴት ወንድ ቢኖር ባይኖር ትርጉም የለውም። ሴት ትረዳለች። ቢያንስ ሴት ለሴት ተቀራርባችሁ ብዙ ነገር ታወራሻለች እና በተሻለሽ አቅም ካጠገቧ ሁኚ፣ አትለያት። በአሁን ሰዓት ላይ ሀይሚዬ ሰው ያስፈልጋታል፣ ጓደኛ ያስፈልጋታል። ሚስጥሯን የምታዋየው፣ ሚስጥሯን የምታካፍለው፣ የሚጋራት ሰው ያስፈልጋታል እና ይቺ ሴት ደግሞ አንድ አንቺ ነሽ ማሂ። ሌላ ሰው ሀይሚ ሴት ጓደኛ እኔ እስካሁን በቅርቡ አላየሁም። አንቺን ብቻ ነው እንግዲህ ካጠገቧ የማየውና እውነት እንኳንም አንቺ ኖርሽላት። እውነት በጣም ያሳዝናል። በጣም አዝነናል። ሀይሚን በዚህ ሁኔታ ማየት ከባድ ነው። አላቅም ነገሮች ሁሉ ወዳልተፈለገ ነገር እየሄዱ ነው። በጣም እየተወሳሰቡ ነው። እኔ ከዚህ የበለጠ ከባድ ሁኔታ ላይ እንዳትደርስ ነው የምፈራው ሀይሚን። አላቅም ብቻ እግዚአብሔር ይሁነን። እውነት በጣም ነው እኔ ያዘንኩት እንደዚህ ሆና በማየቴ ማለት ነው። እና በተሻለሽ አቅም ራስሽን ማረጋጋትና ጎበዝ መሆን መጨከን ደንዳና ልብ ሊኖርሽ ይገባል። መታመም ማልቀስ መፍትሄ አይሆንም እና መፍትሄ የሚሆነው ለሚያስለቅስሽ ለሚያስጨንቅሽ ነገር መፍትሄ መፈለግ ነው ዋናው። በቃ መፍትሄው ይሄ ብቻ ነው። ለችግር መፍትሄ መፈለግ ነው መፍትሄው። እና በጣም አዝናለሁ እንደዚህ ሆነሽ ስላየሁሽ።